ቆፍጣናነትህ በዕድሜ፣ በንብረትህ ወይም በእውቅና ልክ የሚመጣ አይደለም። ለራስህ የምትሰጠው ክብርና ቦታ አንድም ቆፍጣና ሌላም በራሱ የሚተማመን ኩሩ ሰው ያደርግሃል። ወደኋላ የምትመለከተው የገፋህን ልትለማመጥ፣ የረሳህን ልታስታውስ ሳይሆን ማንነትህን ልታሳይ፣ ልዩነትህን ልታስተውልና ጀርባህን ለማጽዳት ነው። ያንተን ጉዳይ በልበ ሙሉነት ስትፈጽም ማንም መጥቶ እንደፈለገው እንደማይፈነጭብህ ታውቃለህ። አዎ ጀግናዬ፣ ቆፍጠን በል። ዋጋህን በየቀኑ ጨምር። ለራስህ ደረጃ አስቀምጥ። ለእያንዳንዱ ተግባርህ መርህ ይኑርህ። ማንም እንዲያምንብህ ያልሆንከውን መሆን አይጠበቅብህም። ወሬ አያቆምህም። ንቀት አያቆምህም። መብጠልጠል፣ ስምህ መጥፋቱ፣ በሰዎች ፊት ዋጋ ማነሱ መሆን የምትመኘውን ሰው ከመሆን አያግድህም። ቆፍጣና ከንግግሩ በላይ ተግባሩ ማንነቱን ያሳያል። ከሚናገረው በተሻለ ማዳመጥ ላይ ያተኩራል። እርምጃዎቹ የተጠኑ፣ ምላሾቹም እጅግ ኃይለኛና ነፃ የሚያወጡ ናቸው። መናገር ባለብህ ሰዓት ትናገራለህ። በሌላው ጊዜ ዝምታን ተቀዳሚ ምርጫ ታደርጋለህ። ምላሽ ለሚያስፈልገው መልስ ትሰጣለህ። ሌላውን ንቀህ ታልፈዋለህ። የምትረበሸው ለመረበሽ ፈቃደኛ ስትሆን ነው። የምትሳሳተው ግን መቀየርና ማደግ ስትጀምር ነው። እሴትህን ለማይጨምር ንትርክ ራስህን አሳልፈህ አትሰጥም። ወርዶ የሚያወርድ ቦታ በፍጹም አትገኝም። አዎ ደረጃ አለ የማትደራደርበት፣ የግል አቋም አለ በፍጹም አሳልፈህ የማትሰጠው። በእምነትህ፣ በክብርህ፣ በማንነትህና በህልምህ የመጣብህን ሰው ጆሮ ሰጥተህ ማዳመጥ አይደለም ዞር ብለህ አትመለከተውም። ጊዜ ተርፎት የሚያወራብህንና መንገድ ሊያስይዝህ፣ ሊያርምህና ሊያሳድግህ የሚጥርን ሰው በሚገባ ታውቃለህ። ቃልህ ቃል ብቻ አይደለም፣ አቋም ነው፣ መገለጫህ ነው፣ ማንነትህ ነው። የትም ከመሄድህ በፊት ለራስህ የገባኸውን ቃል ታከብራለህ። የምታውቀውን እውቀት በተግባር ለመኖር ትጥራለህ። መደበኛውን ሰንሰለት ትበጥሳለህ። የተለመደውን ኋላ ቀር አመለካከት አልፈህ ትሄዳለህ። ራስህን በመሆን አትደራደርም። ከራስህ በላይ ለብዙዎች ለመትረፍ የምታደርገው ጉዞም በማንም እንዲደናቀፍ አትፈቅድም። በጥልቁ ማንነትህ ምክንያት የሚመጣብህን በልበ ሙሉነት ተሻገረው። የሚገባህን ለማግኘት መሰዋት ያለብህን ነገር ከመሰዋት ወደኋላ አትበል። በእርግጥም ብርቱ ሰው ነህ፣ ነገር ግን ብርታትህ በእግዚአብሔር አምላክህ ነው። በእርግጥም ድንቅ ነህ፣ ነገር ግን ድንቅነትህ በፈጣሪህ ድንቅ አሰራር ነው። በራስህ ጉልበት የምትመካ፣ በሰዎች ትከሻ አብዝተህ የምትደገፍ፣ በሀብት በንብረት በዝናህ የምትመጻደቅ አይደለህም። ሁሉ የእርሱ እንደሆነ ታውቃለህ። የሰጠህም አንድ ቀን ቢወስደው እግዚአብሔር የወደደውን አደረገ፣ የፈቀደውንም በእኔ ላይ ፈጸመ ብለህ የተሻለውን ከእርሱ ትጠብቃለህ። ከአምላክህ በቀር ጽኑ የሚያደርግህ፣ ከፈጣሪ ውጪ የማይናወጠውን ብርታት የሚያድልህ ማንም የለም። እንደምትችል ደጋግመህ ልታወራ ትችላለህ። ብቻህን ከሆነ ግን ከቃል የተሻለ ችሎታ፣ ወንዝ የሚሻገር ብርታት፣ ለረጅም ርቀት የሚጓዝ፣ ከውድቀት የሚልቅ፣ እስከ መጨረሻው የሚጸና ችሎታ ላይሆን ይችላል። ሰው በራሱ ብቻ ቢመካ፣ በራሱ ብቻ ቢተማመን፣ የኃይሉ ምንጭ ራሱ ብቻ እንደሆነ ቢያስብ የሚሰናከለው፣ የሚወድቀውና የሚታመመውም በራሱ ነው። አዎ ጀግናዬ፣ በእርሱ ትችላለህ። በፈጣሪህ በፈጠረህ ጌታ ድንቅ አድርጎ በሰራህ የሕይወትን እስትንፋስ በዘራብህ ኃይልና ብርታት ጥንካሬና ጥበብ በሆነ በእርሱ በአምላክህ በእግዚአብሔር ሁሉን ትችላለህ። የፈቀደልህን ሁሉንም ታደርጋለህ። ችሎታህ አዲስ ተአምር መስራት ብቻ አይደለም። አቅምህ ካለህበት ስፍራ ወደ ተሻለው ከፍታ መሻገር ብቻ አይደለም። የደረሰብህን መከራ የምትችለው፣ ችግሮችን የምትቋቋመው፣ የሆነብህንና የተደረገብህንም ለበጎ ነው ብለህ የምታስበው በሌላ በማንም ሳይሆን በምታምነው፣ በምታመልከው በምትገዛለት በእግዚአብሔር ነው። ኃይል እንዳለ ደጋግመህ የምታወራውን ያክል የኃይሉ ባለቤት ስለሆነው፣ ሁሉን ስላደረገልህ፣ በሁሉም መንገድህ አብሮ ስለነበረው፣ የማትችለውን ስላስቻለ፣ የማታልፈውን ስላሳለፈህ ድንቅ ፈጣሪ ማውራትን እንዳትረሳ። ለስም አጠራሩ ምስጋና፣ ለግሩም ስራውም ውዳሴ እንደሚገባው እንዳትዘነጋ። አዎ፣ ሁሉን በሁሉ የሚገዛ፣ ሁሉን በሁሉ የሚሰራ እግዚአብሔር እያለ በውስኗ የሰውነት አቅም በትንሿ ችሎታ አብዝተህ አትመካ። ማንም አይችላቸውም የተባሉ ስንቶች ተችለውና ከዙፋናቸው ወርደው ተመልክተናል። ስንቶች ከኔ በላይ ማንም የለም ሲሉ የበላይ ተሾሞባቸዋል። ስንቶች በስማቸው ሲመኩ በጎሳቸው ሲመጻደቁ አይወድቁ አወዳደቅ ወድቀዋል። ማንም ልትሆን ትችላለህ። ምንም ሊኖርህ ይችላል። የህልውና ዋስትና፣ የክብርህ ልኬት፣ የአንተነትህ ምሰሶ ግን እግዚአብሔር አምላክህ ብቻ ነው። ከወረደው የዓለም አስተምሮ ራስህን ጠብቅ። አምላክን ከሚያስረሳ ምድራዊ ጫጫታ ተነጠል። ውስጥ ሆኖ ስለሚሰራብህ፣ በዙሪያ ሆኖ ስለሚጠብቅህ፣ ሁለመናን ስለሚያንጸው አምላክህ ጊዜ ሰጥተህ በትኩረት አስብ። ስራውን ከማውራት በሙሉ ልብህ በእርሱ ከመደገፍ፣ ችሎታንም ከእርሱ ፈቃድ ጋር ከማድረግ አትመለስ። ከምትፈልጋቸው በላይ ራስህን ፈልግ። ከሚያስፈልጉ በተሻለ ለራስህ ታስፈልጋለህ። ከተደገፍካቸው በተሻለ አምላክህና ራስህ ላይ ተደገፍ። ከምትጠብቃቸው አምላክህንና ራስህን ጠብቅ። በሕይወትህ ሰዎች ያስፈልጉሃል፣ ከጎንህም ሊሆኑ ይገባል። ነገር ግን አብሮነታቸው ሙሉ ማንነትህን ሊያጠፋና የእነርሱ ተመጽዋችና ተረጂ ሊያደርግህ አይገባም። ከቤተሰቦችህ ውጪ ሁሌም በሕይወትህ የሚከሰቱ ሰዎች ቋሚ አይደሉም። ትናንትና ዛሬ ከተለያዩ ሰዎች ጋር ተገኝተሃል። ፍላጎትህን ለመደገፍና በእነርሱ በኩል እንዲያልፍልህ ከሆነም ከትርፍህ ይልቅ ኪሳራህ በዝቶ ታገኘዋለህ። የድጋፍህን አስተማማኝነት ካላወቅክ ላለመውደቅህ ምንም ዋስትና የለህም። በሰዎች የተደገፉ ሰዎችን የያዙ መጨረሻቸው ምን እንደሆነ ከማንም የተሰወረ አይደለም። አምነህ ታምነህበት ሙሉ ጊዜን ሰጥተኸው ስትጠብቀው የነበረው ሰው ምናልባትም አንተንም የሚረሳበት ጊዜ ሊፈጠርብህ ይችላል። አዎ ጀግናዬ፣ ራስህን ፈልግ፣ አምላክህን አግኘው፣ በንጹህ መንፈሱ ተመራ። አንዳንዴ ቀጥተኛ መንገዶች ብቻ ትክክል ላይሆኑ ይችላሉ። አቋራጭ መንገዶችም ትክክል የሚሆኑበት ጊዜ ይኖራል። ነገር ግን ዋጋቸውንና ሊያስከትሉ የሚችሉትን አደጋዎች ስናነጻጽር አቋራጭ የተባሉትና ግልጽነት የጎደላቸው ከራሳችን በላይ በዙሪያችን ያሉ ሰዎችን በማመን የገባንባቸው መንገዶች አደጋቸው ይከፋል፣ ችግር አይጠፋቸውም። ሊደግፉን የሚፈልጉ ሰዎችን፣ ሊረዱን የሚችሉ ባለስልጣናትን፣ ሊያግዙን የሚፈልጉ የቅርብ ሰዎችን መጠበቅ ከራሳችን በላይ ሙሉ እምነታችንን እነርሱ ላይ መጣል ለተጨባጭ እርምጃ ሳይሆን ወደፊት ለማሰብ እንኳን እንድንቸገር ያደርገናል። አዎ፣ ውስጥ ለለውጥ ዝግጁ ባልሆነበት ሁኔታ በብዙ አጋጣሚዎች ብትከበብ እንኳን ለውጥ ልታመጣ አትችልም። ራስን ከመፈለግና በራስህ ከመተማመን ውጪ የተሻለ ምርጫ እንደሌለህ እመን። ባለህ ነገር ከመጀመር ውጪ ይህ ነው የምትለው በእምነት ጠብቀህ በእጅህ የሚገባ ነገር የለም። ከእነርሱ ለምታገኘው ጥቅም ብቻ ብለህ ደጃቸውን የምትጠና የምትማጸናቸው፣ ሙሉ ትኩረትህንና ጊዜን እነርሱን በመጠበቅ ላይ የምታውለው ከሆነ በእነርሱ ፍቃድና ፍላጎት ላይ የመውደቅ ዕድል በጣም ሰፊ ነው። የምትጠብቀው ትልቅ ነገር ካለ ከአምላክህ ከእግዚአብሔር ጠብቅ። በአንተ ላይ ስራውን እንዲሰራ ፍቀድ። የተመኘው እንዲሆንልህ ትኩረትህን ከሌሎች ላይ አንሳ። ራስህን በጥልቀት ተመልከት። ከምትችለው በላይ ሳይሆን በችሎታ ልክ እንደ አቅምህ ራስህ ላይ ስራ። ከሌላው ስትጠብቀው የነበረውን አበርክቶት ለራስህ አድርግ።
ብቻህን ትጓዛለህ፣ ቢሆንም አትፈራም። ብቻህን ትለፋለህ፣ ቢሆንም አትጨነቅም። ብቻህን ትኖራለህ፣ ቢሆንም በራስህ መቆም አይከብድህም። በችግሮችህ መሃል ማለፍ ትችላለህ። ብዙዎች ባያምኑብህ በራስህ ትተማመናለህ። ማንም ባይደግፍህ ራስህን ትደግፋለህ። ማንም የተሻለ ቦታ ባይሰጥህ ለራስህ ግሩም ቦታ ትሰጣለህ። ያጣኸውን ለራስህ አድርግ፣ ያልተሰጠህን ለራስህ ስጥ። ብቻህን ነበርክ፣ ዛሬም ዳግም ብቻህን መቅረትህ ሊደንቅህ አይገባም። ሰዎች ይመጣሉ፣ በፊት እንደነበርከውም ብቻህን ጥለው ይሄዳሉ። ብቸኝነትን ተለማመድ። ከሌሎች ስታገኘው የነበረውን ነገር ከራስህ ለማግኘት ሞክር። በእርግጥ ሰው የሚሰጥህን በሙሉ ከራስህ ላታገኝ ትችላለህ። ከልቡ አምኖበት ፈልጎና ወዶ የሚሰጥህ እስኪመጣ ግን ለራስህ በፍጹም አንሰህ እንዳትገኝ። ለራሱ በራሱ ደስተኛ፣ ጠንካራ፣ ብርቱ የሆነ ሰው ከውድቀቱ እንዴት ማገገም እንዳለበት፣ በምን ያክል ፍጥነት ዳግም መነሳት እንዳለበት፣ እንዴት ራሱን ዳግም ማግኘት እንደሚችል ጠንቅቆ ያውቃል። አዎ ጀግናዬ፣ ያልተሰጠህን ለራስህ ስጥ። ከሌሎች ጠብቀህ ያጣኸውን፣ ስትናፍቀው ያስቀሩብህን፣ እያስፈለገ የተነፈከውን ነገር ለራስህ በራስህ ለመስጠት ቆርጠህ ተነስ። በሰዎች ችግር ምክንያት፣ በሰዎች ፍላጎት ማጣት፣ በሰዎች ፊታቸውን ማዞር ማላዘንህን አቁም። ራስህን መውቀስ አቁም። ራስህን ተጠያቂ ማድረግ አቁም። ይህ ጊዜ ብቸኝነትህን በሚገባ የምታከብርበት፣ ማየት ለሚገባቸው ማየት ለሚፈልጉ ትክክለኛውን ማንነትን የምታሳይበት ጊዜ እንደሆነ እወቅ። ብቻውን የፈለገውን ነገር ማድረግ የሚችልን ሰው የትኛውም ጫና ሊያስቆመው አይችልም። የትኛውም አይነት በደል ወደኋላ ሊያስቀረው፣ ወደኋላ ሊመልሰው አይችልም። ብቻህን ስትሆን ፍጹም የተለየ ሰው ትሆናለህ። ፍጹም ከዚህ በፊት የማትታወቅ፣ ለአንተም ለሌላውም አዲስ ሰው ትሆናለህ። አዎ፣ ድጋፍ ማጣት ያጠነክርሃል። የሚያምንብህ አለመኖሩ በራስህ እንድታምን ያነሳሳሃል። በሰዎች መገፋትህ እግዚአብሔር አምላክህን እንድትጠጋ ያደርግሃል። ተቀባይነት ማጣትህ ራስህን ከነድክመቱ እንድትቀበለው ይጠቁምሃል። ብቻህን ስትጓዝ አብሮ ያለው አምላክህ ነውና መከዳት የለም፣ መገፋት አይኖርም፣ ድራማ የለም። በሰዎች ስሜት ምክንያት ዋጋ መክፈል አይኖርም። ብቻህን ራስህ ላይ ትሰራለህ። ብቻህን ራስህን ታጠነክራለህ። ብቻህን ማን እንደሆንክ፣ ምን ማድረግ እንደምትችል ታሳያለህ። በስተመጨረሻም የእውቁ ደራሲ የዋይኒ ዳየርን ንግግር አስታውስ። ብቻህን ስትሆን አብረኸው የምትሆነውን ሰው ከወደድከው በፍጹም ብቸኛ ልትሆን አትችልም። ያንን ሰውም አንተ ሁን። በሕይወትህ በጣም የምትፈልገውን ሰው ራስህ ሁን። ራስህ ላይ በመስራት የሚያኮራህን አይነት ሰው ሆነህ ተገኝ። የዕድሜ ልክ ስጦታችን በየአቅጣጫው ሊታወቅና ሊገለጥ ሲጥር፣ እኛ ግን ችላ ባልነውና ገለል ባደረግነው መጠን ጊዜው እየሸሸ አቅማችንና ተነሳሽነታችንም እየወረደ መምጣቱ ግልጽ ነው። ማንኛውም ሰው ፈጣሪ የሰጠው የህይወት ዓላማ፣ የተፈጠረለት ምክንያት አለው። ሊኖርለት የሚገባ፣ እንዲሳካ፣ እንዲደረግ፣ እንዲፈጸም እርሱን የሚጠብቅ ጉዳይ አለ። እርሱን ተግባር አንተ ካልፈጸምከው ማንም አይፈጽመውም። በእርሱ ምክንያት የሚመጣውን ደስታ አንተ ካላጣጣምከው፣ ገቢው አንተ እጅ ካልገባ ማንም ሊያጣጥመውና ገቢውን ሊጠቀም አይችልም። ለአንተ ያለው እንጀራ ይሻግታል እንጂ ማንም አይበላውም። አዎ ጀግናዬ፣ ጥሪህን አንሳው። የተፈጠርክለትን የተፈለግክበትን ጉዳይ ፈጽም። የማይገባህን ለማግኘት በማይገባ አካሄድ ከምትጓዝ፣ የማይመጥንህ ትግል ውስጥ ከምትገባ፣ ውጤት አልባ ድካም ከምትደክም፣ እንደ አብዛኞቹ ብዙዎች ያደረጉትን በመገልበጥ ወይም ኮፒ በማድረግ ከምትጠመድ ለራስህ ትንሽ ጊዜ ስጠው። ልብህን አድምጥ። መሻትህን መርምር። እንደማይሆንህና እንደማይሳካ ሳታስብ ሁሉም ነገር ዝግጁ እንደሆነ አምነህ ከራስህ ጋር ተነጋገር። ለመሻትህ ትኩረት ስጠው። ስሜቱ በራሱ ይጠቁምሃል። ልትጓዝበት የሚገባውን አቅጣጫ ያሳይሃል፣ ይመራሃል። ከደስታ አድራሻ ከሐሴትህ መዳረሻ ያደርስሃል። አዎ፣ ለዘመናት በማይስማማህ ባህር ውስጥ እየዋኘህ ታማሚ ሆነ ይሆናል። ለረጅም ጊዜ የማይሆን ጫማ ተጫምተህ ህመሙን እስከ መልመድ ደርሰህ ይሆናል። ሳታስበው ደስታን ፍለጋ የማይመጥን ስፍራ በተደጋጋሚ ተገኝተህ ይሆናል። ነገር ግን ጥሪን ስታነሳ፣ ውስጥን ስታዳምጥ፣ ፍላጎትን ስታውቅ ሁሉም የተሸሸገብህ እንቆቅልሽ ይፈታል። ሕይወትህ ትርጉም ያገኛል። በዓላማ መመራት ትጀምራለህ። ደስታ የምትፈልገው ሳይሆን የሚፈልግህ ይሆናል። ሐሴት ከውስጥህ ይፈሳል። በትርፉ ሳይሆን በአገልግሎቱ ትረካለህ። መስጠት የፈለግከውን ነገር በመስጠት ብቻ ነፍስህን ታስደስታለህ። በገቢው መጠን ሳይሆን ባተረፍከው ውስጣዊ ሰላምና እርካታ ምክንያት የሕይወትህን ሙላት ትመዝነዋለህ። ገንዘብን ከየአቅጣጫው ልታገኝ ትችላለህ። ንብረትን ከየአቅጣጫው ልታፈራ ትችላለህ። በማይወክልህም ዘርፍ ዝነኛ ልትሆን ትችላለህ። ነገር ግን ደስታና የሕይወት ዓላማህን በገንዘብ፣ በንብረት፣ በዝናህ ውስጥ ልታገኘው አትችልም። የሕይወትህ ትርጉም መክሊት ውስጥ ነው። ጥሪን ስታነሳው ብቻ የምታገኘው ነው። የተፈጠርክለትን ዓላማ ስታውቀው የምትጨብጠው ነው። በቁስ ተከበህ በፍቅረ ነዋይ ታጥረህ የልብ መሻትህን ችላ አትበለው። የሕይወት ጥሪን አትግፋው። የሕይወት ግብህን ለይ፣ ጥሪን አንሳው። የተፈጠርክለትን ዓላማ እወቅ። መክሊትህን ጠበቅ አድርግ። ሙሉ ሕይወትህንም በደስታና በሐሴት ኑረው። አሸናፊዎች እስከየት ይጓዛሉ ብለህ ብትጠይቅ እስከ አሸናፊነታቸው ትባላለህ። ተጽዕኖ ፈጣሪዎች መዳረሻቸው የት ነው ብትል በገነቡት ማንነት ተጽዕኖ መፍጠር የጀመሩበት ቦታ ትባላለህ። መሪዎች መጨረሻቸው የት ነው ብትል የሚመሩትን አካል መርተው የሚያደርሱበት ከፍታ ትባላለህ። ጠንካራ ተማሪዎች እስከየት ይማራሉ ብለህ ብትጠይቅ የሚያኮራቸው የእውቀት ደረጃ እስኪደርሱ ትባላለህ። ያንተስ ጉዞ እስከየት ነው? ለምን ጀመርክ? ለምንስ በዚህ ልክ ትፋለማለህ? ለምን በዚህ ልክ ዋጋ ትከፍላለህ? ውስጥ እንዳታቆም እየገፋ ደጋግሞ እየታገለ እንቅልፍ እየነሳ ዋጋ እያስከፈለ ከሆነ በእርግጥም ብርቱ የማይበገር ኃይል አግኝተሃል። ጽኑ የማይናወጽ ድጋፍ ተሰጥቶሃል። አዎ ጀግናዬ፣ ውስጣዊ ድጋፍ ካለ ስሜት የሚሰጥህን ተግባር ከጀመርክ፣ የምታገኘው ገቢ ካላሳሰበ፣ ተቀባይነት ማግኘት ካላስጨነቀ፣ ያለምንም ፍርሃት ያለምንም መሳቀቅና ድካም በጥልቀት አርቀህ ቆፍር። እስከ ጥግ ተፋለም፣ እስከ መጨረሻው ታገል። ተስፋ መቁረጥ፣ ወደኋላ መመልከት፣ በታሪክ መታሰር፣ በቀድሞ ማንነት መታቀብ የሚባሉ ነገሮችን እርሳቸው። ድሮ በዚህ ማንነት ላትታወቅ ትችላለህ። አሁን ግን መታወቅ ትጀምራለህ። ቀድሞ ለፍርሃት እንደ ምሳሌ ልትታይ ትችላለህ። ዛሬ ግን በድፍረት እስከ መወደስ ትደርሳለህ። በፊት በተጠራህበት ቦታ ሁሉ ትገኝ ይሆናል። አሁን ግን ውድነትህ ለብዙዎች እየገባቸው ይመጣል። ዋጋ መክፈል ካለብህ ከላይ ከላይ ለነገሩ እንዳይቀር የሚባል ነገር የለም። በጅማሬ ከተማመንክ ጉዞ እስከ ፍጻሜው ነው። በሐሳብህ ትልቅነት ጥርጣሬ ከሌለ ተግባርህ ጥም ቆራጭ አንጀት አርስ መሆን ይኖርበታል። አዎ፣ ትልቅ ሕልም ኖሮት የሚተኛ ሰው የለም። ከራሱ በላይ ለሰዎች መኖርን ግቡ አድርጎ በቀላሉ ተስፋ የሚቆርጥ አይኖርም። የተፈጠረለት ዓላማ ኖሮ መሞት ብቻ እንዳልሆነ የተገነዘበ ሰው በፍጹም ዓላማውን ሳይኖር ማለፍ አይችልም። እውቀቱ ወደ ተግባር ይገፋዋል። ተነሳሽነቱ ለዓላማው ያቀርበዋል።
እያንዳንዱን ቀኑን በሙላት እንዲኖር ያደርገዋል። የውልደትህ ምክንያት ታላቅነት እንደሆነ አስታውስ። ወደ ምድር የመጣኸው ለራስህ ብቻ ኖረህ ለማለፍ እንዳልሆነ አስታውስ። በሕይወት መኖርህ ሸክም ሳይሆን በረከት እንደሆነ እወቅ። እግዚአብሔር ዋጋ ያለው የተለየ ድንቅ የሰው ልጅ አድርጎ ፈጥሮሃል። አምላክህ በሚያምር ማንነት፣ በሚገርም ክብር፣ እጅግ በሚወደድ ጥበብ አበጅቶሃል። ክብርህን ማስጠበቅ፣ ለላቀ ደረጃ መብቃት ያንተ ድርሻ ነው። በጥልቀት መቆፈርህን እንዳታቆም፣ ራስህን ከመፈለግ እንዳትገታ። በምክንያት ተፈጥረሃልና ለምክንያትህ፣ ለሕይወት ዓላማ እስከ መጨረሻው ተፋለም። ያንተ እንዲሆን የምትመኘውን የትኛውንም ነገር መመኘትህ ካልቀረ፣ መፈለግህ ካልቀረ በተሻለ መንገድ አስበው፣ በተሻለ መንገድ አልመው፣ በተሻለ መንገድ ስራበት። የተሻለ ሐሳብ ሲኖርህ ብቻ ተመራጭ ትሆናለህ። በተለየ ሁኔታ ማለም ስትጀምር ብቻ የተለየ ነገር መፍጠር ትችላለህ። የተሻለው ሐሳብህ ከአብዛኛው አስባለሁ ከሚለው ነገር ግን ከማያስበው፣ ከማያሰላስለው፣ በአንድ አይነት ተመሳሳይ መንገድ ከሚጓዘው፣ ያስባል ብሎ ከሚያምነው ላይ በመኮረጅ ያለምንም ስጋትና ፍራቻ በሕይወቱ ከሚተገብረው በእጅጉ ከፍ ያለ የተለየና የተሻለ ነው። እረፍትህም በተለየው ሐሳብህ፣ ስኬትህም በተሻለው አካሄድህ ውስጥ ነው። ማያልም ሰው የለም፣ ለህልሙ የሚተጋ ግን በጣም ጥቂት ነው። የሚያስብ ብዙ ነው፣ ማሰቡን የሚያሳይ ግን በጣም ትንሽ ነው። አዎ ጀግናዬ፣ የማያስብ የለም፣ አንተ ግን በልዩነት አስብ። የማያልም የለም፣ አንተ ግን ደረጃውን ከፍ አድርገህ አልም። በእርግጥ ህልምህን ደጋግመህ ስታየው፣ ስታስበው እውን የመሆን እድል አለው። በተግባር ካልቀየርከው ግን እንደ ጉም አየር ላይ በኖ ይቀራል። ለማደግ ለመቀየር ማሰብ ብቻ ሳይሆን በተለየና በተሻለ ሁኔታ ማሰብን ይጠይቃል። ሐሳቡም የሚኖር፣ የሚተገበር፣ የሚደረግ፣ የሚታይ ሊሆን ይገባል። የብዙ አስደናቂ ፈጠራዎች ባለቤት የሆነው ቶማስ ኤዲሰን የዓለምን ሕዝብ በማሰብ አቅሙ ሲገልጸው ከዓለም ሕዝብ 5% ያስባል፣ 10% ማሰብ እንደሚችል ያስባል፣ ቀሪው 85% ግን ከሚያስብ ቢሞት ይቀለዋል ይላል። ይህም ማለት ከሚያስቡት 5% ውስጥ ለመቀላቀል የተለየ አመለካከት፣ ከፍ ያለ እምነት፣ የተሻለ የአረዳድ አቅም፣ ግሩም የግንዛቤ ችሎታና የእይታ ጥራት ያስፈልጋል። አዎ፣ ምድር የምትመራው የምትዘወረው በሚያስቡ፣ በሚያደርጉና በሚኖሩ ሰዎች ነው። ስኬትን በውስጡ ሲያስብ ሳይሰራበት ከስኬት የደረሰ የለም። ይብዛም ይነስም የማንኛውም ከፍታ መሰረት ሐሳብ ነው። ከሐሳብም የተለየና የተሻለ ለተግባር የቀረበ ሐሳብ። በልዩነት አስብ፣ በልዩነት አድርግ፣ በልዩነት ኑር። በተሻለ ታገል፣ በተሻለ ስራ፣ በተሻለ ደረጃ የተግባር ሰው ሁን። ከባዶ ህልመኝነት ወደ ተጨባጭ አድራጊነት ተዘዋወር። ስታስበው ያስደነቀ ሲተገበር ሲሳካም ያስደንቅ ያስደምም። ማሰብ ከመቻል በላይ ማድረግ እንደምትችል አሳይ። ሌሎች ሰዎች ስለ አንተ የሚያስቡትን ለማወቅ የተጨነቅክበት ጊዜ ትዝ ይልሃል? ሁሉም ሰው አንተን እንደሚያይ እያሰብክ በፍርሃት የተሞላህበት ወቅት ይታወስሃል? የራስህን ጉዳይ ትተህ በሌሎች ጉዳይ እላፊ የተሰቃየህበት ጊዜ ትዝ ይልሃል? በይሉኝታ ያባከንካቸው፣ በሰዎች ጫናም ያሳለፍካቸው ብርቅዬ የህይወት አጋጣሚዎችስ ምን ያክል ትዝ ይሉሃል? ካሁን ካሁን አዩኝ አላዩኝ ብለህ ለማድረግ የተጨነቅከው ህይወት ቀያሪ ተግባር ትዝ ይልሃል? ገና ለገና እተቻለሁ፣ ሐሳብ ይሰጥብኛል፣ ስሜ ይጠፋል ብለህ ወደ ጎን ያልከው የልብ ፍላጎት ይታወስሃል? አዎ ጀግናዬ፣ በሚያሳዝን ሁኔታ አብዛኛው የዕድሜያችን ክፍል ሰዎች ስለኛ የሚያስቡትን በማሰብና እርሱን ለማወቅ በመጨነቅ ያልፋል። በሰዎች የሚሰጠን ቦታ እጅጉን ያሳስበናል።
በተለይ ለእኛ የተሻለና ተወዳጅ የሆነ ሰው ስለኛ ያለውን አመለካከት ለማወቅ እንጓጓለን። ጊዜያችን ሁሉ ሰው ምን ይለኛል በሚል ይባክናል። ራሳችን ያጠረን ጊዜ ለሰዎች ሲሆን ይትረፈረፋል። የሚጠቅመንን ነገር ለማድረግ ጊዜ የለንም። ሌሎች ሰዎች ሲጠሩን ግን በሚገባ ይኖረናል። ምንም ያክል ደጋግመህ ብታስብ፣ ብታወጣ፣ ብታወርድ፣ ብታሰላስል ሰዎች ስለ አንተ የሚያስቡትን ልታውቅ አትችልም። ማወቅ ለማትችለው ነገር ጊዜና ስሜትን ማባከን ደግሞ ትልቁ ከንቱ ድካም ነው። የሰው ልጅ ልፋቱ የሚችለው ላይ ነው። ያለፈን ማስታወስ የማይመለሰውንና አንዴ የሆነውን ለመቀየር ሳይሆን ድጋሜ ያንን ስህተት ላለመድገም ይጠቅመናል። አዎ፣ ዛሬ በአግባቡ ያላሳለፍከው ጊዜ፣ ያልተጠቀምከው አጋጣሚ፣ የተጨነክበት የሰዎች ጉዳይ ነገ ላይ ዳግም ለቁጭትና ሐዘን እንዳይዳርግህ ተጠንቀቅ። የማህበረሰብህን ባህልና እምነት አክብር። ያንተን ክብርና ፍላጎት የሚነካ ከሆነ ግን በራስህ መንገድ እርማትን ትወስዳለህ እንጂ በሰዎች አመለካከት ታጥረህ ራስህን እየጎዳህ አትኖርም። ሁለት ወሳኝ ሁነቶችን ለይ። አንድም መቀየር የምትችለውን፣ ሌላም መቀየር የማትችለውን። ከሁለቱ ውጪ አጣብቂኝ ውስጥ የሚከት መሃል ሰፋሪ ክስተት አይኖርምና መቀየር በምትችለው ነገር አትጨነቅ። ምክንያቱም መቀየር፣ ማስተካከል፣ ማረም፣ ማሻሻል ትችላለህና። መቀየር በማትችለውም እንዲሁ አትጨነቅ። ምክንያቱም ቀድሞውኑ ብትጨነቅ ብትጠበብ ልትቀይረው እንደማትችል አውቀሃልና። ዛሬ ባለህበት ስፍራ አትለካም። በዛሬው ገቢ አትመዘንም። ነገር ግን ለተሻለው ስራ ለመብቃትና ከዛሬ የላቀ ገቢ ለማግኘት ለጊዜውም ቢሆን በዚህ መንገድ ማለፍ ይጠበቅብሃል። አዎ፣ ጊዜያዊ ኃላፊነትን መወጣት ለትልቅ ደረጃ ያበቃል። አስፈላጊ የተባሉ ደረጃዎችን እየተሻገሩ መጓዝ ብቃትን ይጨምራል። በሂደቱ ውስጥ ማለፍ የተሻለ ማንነትን ይገነባል። ዛሬ አንድ ያልከው ትንሽ እርምጃ ሲደጋገም ውጤቱ እያማረ ይመጣል። ዋናው ጉዳይ የቀጣዩ እርምጃ ክብደትና ቅለት ሳይሆን የዛሬው እርምጃ በአግባቡ መታለፍ ነው። ከመዳረሻ የሚያደርስህ በጥቂት የጀመረው እንቅስቃሴና ያልተቋረጠው ጥረትህ ነው። በየትኛውም የህይወት ጉዞ ምናልባትም ልታውቅ የምትችለው በመሃል ያለውን ውጣ ውረድ ሳይሆን ያለህበትን ሁኔታ ነው። እንዲሁም በጥቂቱ መጪውን ብትገምት ነው። መሃሉ ግን ለአንተም ሆነ ለተመልካች አይነገርም፣ ግልጽም አይደለም። መጪውን ትተህ በጊዜው የሚጠበቅብህን ኃላፊነት በአግባቡ ትወጣ። ትኩረትህ የማያሳድገው ነገር የለምና ያለህበት ላይ በማተኮር በቅድሚያ እርሱን አሳድግ፣ እርሱን ተሻገር፣ በእርሱ መንገድ ያሰብከውን እውን አድርግ። ያንተ መንገድ የተለየ እንደሆነ አስተውል። እውቀትህ፣ ተነሳሽነትህ፣ ወኔህ፣ ጅማሬህ በሙሉ የተለየ ነው። ማንም ጀርባውን የማታውቀው ሰው በሚጓዘው መንገድ ራስህን እያስተያየ አትረበሽ። ማንነቱን ከማታውቀው ሰው አንጻር ራስህን እየቃኘ የበታችነት ስሜት አይሰማ። ምንም ብታደርግ ያንተ ከማንኛውም ሰው አደራረግና አፈጻጸም ይለያል። ያንተን ጥበብ ማንም የለውም፣ የሌላውን ጥበብም አንተ የለህም። አንተ አንተ ነህ። ያለህ ነገር በሙሉ አንተነትህን ማሳያ ነው። ማንም ከአንተ በተሻለ ሊሰራ ይችላል፣ በልጦህ ሊገኝ ይችላል፣ የተሻለ ውጤትም ሊያስመዘግብ ይችላል። ያንተ ጉዳይ ግን እርሱ አይደለም። ጉዳይህ አንተና አንተ ብቻ ነህ። ከንጽጽር የወጣህ ዕለት ሕይወትህ ትክክለኛውን አቅጣጫ ይይዛል። አዎ ጀግናዬ፣ አትታወክ። በምታየው የሰዎች ስኬት አትረበሽ። በሚሰማህ የበታችነት ስሜት አትጨነቅ።
ለየትኛውም የህይወትህ መታወክ ምክንያቱ ውድድር ከሆነ አስወግደው። ምንም ሰራህ ስራህ ሁሌም ኩራት ሊሆን ይገባል። ውድድር ዋነኛው የውድቀት ምክንያት ነውና የሌሎችን ተሽሎ መገኘት መመልከት አቁም። ሰዎችን ስታይ ራስህን ታጣለህ። ሰዎችን ስትመለከት ማንነትህን ታሳንሳለህ። በሰዎች ስራ ራስህን ስትለካ የራስህን ዓለምና ዓላማ ታጣለህ። ያደረግከውን አድርገሃልና ራስ ላይ ሕጸጽ በማውጣት አትጠመድ። ራስን በማሳነስ አንሰህ አትገኝ። ማንም ሰው የራሱ ሩጫ አለበት። ትኩረትህን የራስህ የግል ሩጫ ላይ አድርግ። ማንንም ባትበልጥ፣ ከማንም ባትሻል፣ ከትናንትናው ማንነት ተሽለህ ከተገኘ ከዚህ የሚበልጥ ስኬት ሊኖር አይችልም። አዎ፣ እድገትን ከፈለግ በሰዎች ስኬት ተደሰት። ለውጥን ከተመኘ የራስህን አመጣጥ አስተውል። እውነተኛው ማንነትህ ከሰዎች ጋር በምታደርገው ውድድር ውስጥ ሳይሆን ከራስህ ጋር በምታደርገው ውድድር ነው። ራስህን ታውቃለህ። ራስህን ማወቅህ በየጊዜው እያሻሻለ የሚቀጥል ምርጡ ኃይልህ ነው። እያንዳንዱን ለውጥህን አስተውል። ትንሿን ስኬትህን አክብር። ለትንሿ አፈጻጸምህ ቦታ ይኑርህ። የራስህ ብርታትና ጥንካሬ ከመሆን አትቦዝን። ብዙዎችን ትመለከታለህ፣ ነገር ግን ልኬትህ የእነርሱ ከፍታና ስኬት አይደለም። የምታደርገውን ታውቃለህ። እውቀትህ አንተንና አንተን የማሻሻል፣ የማሳደግና ወደ ላቀው ከፍታ የማሸጋገር ኃይል አለው። የተሻለው ይገባሃልና ከሰዎች ጋር መወዳደሩን አቁም። ልኬትህ የራስህ እይታ ነውና በማንም ከፍታ አትታወክ። የራስህን ከፍታ ገንባ። የራስህን ግብ በራስህ መንገድ ምታ። የሚረብሽህን አላስፈላጊ ፉክክር አስወግድ። ማሳካት የምትፈልገውን ነገር እንደ ራስህ ሆነህ አሳካ። ሁሉንም ደረጃ ለመውጣት እያንዳንዱን መመልከት አይጠበቅብህም። ጅማሬው ላይ ከሆንክ ሙሉ ትኩረትህን ጅማሬው ላይ አድርግ። መሃል ከደረስክም እንዲሁ ትኩረትህን መሃል ላይ አድርግ። ስላለህበት ደረጃ በቂ እውቀት ካለ ስለ መጪው ባለማወቅ አትጨነቅ። ብርታትህ የዛሬ እርምጃህ እንጂ የወደፊት አይደለም። አሁን ያለህበትን ሁኔታ ሳታልፍ፣ የደረሰብህን መከራ ሳትወጣ ገና ያልተከሰተው ጋር መድረስ አትችልም። ሁሉም ነገር የየራሱ ቅድመ ተከተል አለው፣ የራሱ ደረጃ አለው፣ ውጣ ውረድ አለው። መደበኛ ትምህርትን በአግባቡ ሳታጠናቅቅ ለየትኛውም ከፍተኛ ማዕረግ ልትበቃ አትችልም። ደረጃ አንድን ሳትሻገር እንዴትም ደረጃ ሁለት ጋር አትደርስም። የፊደል ገበታ እንኳን የራሱ ቅድመ ተከተል አለው። አዎ ጀግናዬ፣ ያለህበት ላይ አተኩር። ስለቆምክበት አስብ፣ ስለደረስክበት በሚገባ እወቅ። ያለህበትን ጠንቅቀህ ተረዳ። ያለፈው አልፏል፣ መጪውም በጊዜው ይመጣል። ወደፊት የሚሆንን ነገር ልታውቅ ትችላለህ። እውቀትህ ግን የዛሬውን ደረጃ ሳትሻገር እንድታልፍ አያደርግህም። ነገን በመደገፍ የዛሬው ድጋፍህን አትጣል። ነገሮች ተያያዦች ናቸውና ከፍታው ጋር ለመድረስ በዝቅታው ውስጥ ማለፍ ይኖርብሃል። ምንም እንኳን በስተመጨረሻ እንደሚሳካ ብታውቅም ከእርሱ በፊት የሚቀድመውን ግን የመፈጸም ግዴታ አለብህ። ብርቱ ብርታቱ የሚለካው በአንድ ደረጃ ሳይሆን እንደየሁኔታው በሚሻገራቸው ከባድና ቀላል ውጣ ውረዶች ነው። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።